የምታስገባው ሰው የላትም። አስገቢ።
ገባ ግን የሆነ ፕሮግራም አስይዘው በዚህ ቀን እገባለሁ ቀጠሮ ይዛ ምናምን ነው የምትገባው። መዝግባ የህይወት ታሪክ መዝግባ ነው የምታስገባው።
በፍጹም ፈልገው ነው ፈልገው። እኔ ብሄድ አልኩህ፣ እኔ ሄጄ አውቃለሁ። አንድ ቁጥር ጽፌ አበባ ሰጥቼ ነው የገባሁት። ይሄ ደግሞ ሀቅ ነው። ኑልኝ ብላ ጠርታ አታውቅም። ፈልገው ሄደው አበባቸውን ሰጥተው እኔ ራሴ ሄጄ እኮ አውቃለሁ አልኩህ። ለሌላ ጉዳይ ሄጄ ሀቢባ
Okay፣ ወደ ታሪኩ እንመለስ ጉቺ።
Yeah, no፣ ልልክ የፈለግኩት ነገር እሷን አሁን የሆነ ነገር ሲፈጠር ለመውቀስ ማን ነው የሄደው?
No, እሱማ ከዚህ በፊትም እኮ ሚዲያ ላይ ቀርቧል፣ ዩቲዩብ ላይ ነበረ ምናምን ነገር ያንን ታሪክ
ማንቃት ካለባችሁ ይኸውልህ፣ አዳምጠኝ። እንደ ማህበረሰብ ማህበረሰባችን ብላችሁ የምትቆረቆሩ ከሆነ ወይም የምንቆረቆር ከሆነ ማህበረሰቡን ማንቃት በሌላ ጉዳይ ነው እንጂ እኔ ፈልጌ ሄጄ አንድ ቁጥር ጽፌ አበባ ሰጥቼ depression ውስጥ ገብቻለሁ፣ ታምሜያለሁ፣ ጨንቆኛል፣ የኢትዮጵያ ሕዝብ ከኔ ህይወት እንዲማርበት ነው ብዬ ጊዜዋን ሰጥታ ያዳመጠችኝን ሴት መተቸት ይሄ unfair ነው። ገባክ? ራሴ ሄጄ ያወራሁትን ነገር እሷ ኃላፊነት ልትወስድ አትችልም። ፈልገው ነው የሚሄዱት። እያንዳንዱ አዳምጪን፣ ታመናል፣ ተጨንቅ ያለው ምን ላድርግ አማክሪን ብለው ሄደው finally ግን እሷን መቀጥቀጥ ይሄ normal አይደለም። እኔ ከእሷ ጋር እንትን የለኝም ስነግርክ to be honest ማለት ነው። ግን በ personal case ነው፣ በራሴ case ነው። ቫይብሬተር ግን ይሄ በማይሆን ነገር ሀቅ በሌለው ነገር ላይ አልቆምም። እኔ እዚህ ነገር ውስጥ አልገባሁም at all። በአሁኑ at least ትረዳላችሁ ብዬ አስባለሁ። አንድም ሀሳብም አስተያየትም ወቀሳም ሙገሳም አልሰጠውም። አይመለከተኝም ብያለሁ። ለምን እኔ ከእሷ ጋር ያለኝ ነገር ሌላ ነው። በእንደዚህ አይነት ጉዳይ አይደለም እኔ እና እሷ የተነጋገርነው። ገባክ? የሄደ ከ10,000 ጊዜ አንድ ቁጥር ጽፈክ አበባ ሰተክ እኔ ሄጄ አታስገባኝም። እንግዲህ እንተዋወቃለን አይደል? አበባ ሰጥቼ ወይ ደግሞ ለሪም ደውዬ ሪም ራሱ ላታይሽ ትችላለች። አበባ ደጋግመሽ ስጪ ወይ ጉቺ ጉቺ በሉልሽ ብላ ነው የምገባው። የዚህን ያህል የማታይና የማትጠብቅን ሴት እንዲያደረግሽ ብሎ ለመውቀስ ይሄ የፈጣሪን አይን መውጋት ነው። ማን ሂዱ አላቸው? ለምን ያወራሉ? የእናቷን የአባቷን የወንድሟን ገበና ማውራት የለመደች ነች። በለመደችበት በተለማመዱት ሄደው ስለ ባላቸው የሚያወሩት። እዚህ ደረጃ ደርሻለሁ ካለችኝ እኮ እኔም ልሰማ እችላለሁ የተጎዳች ሴት መስላኝ። ስለዚህ እሷን መውቀስ it's not easy። መልስ አንድ ላይ።
Thank you ጉቺ።
ነገር እንድንጨምርልን ነው ያብዳል ይበዛባል።
ቤታዬ።
ጨመሪ፣ ችግር የለውም።
አንድ okay፣ የመጨረሻ ደግሞ ጉቺ ባለችው ነገር ደግሞ ማለት ነው ሀቢባ ልክ እዚህ social media ላይ ስትመጣ ተናግራለች። እኔ ብላለች ያለፈው ታሪኬን የምነግራችሁ እንድትማሩበት ነው። አሁን ከዚህ በፊት የነበራትን ታሪክ ቤሩት ላይ ነው ምናምን በቃ ብዙ የባሏን የምናምን ትናገራለች። ገብታ ይሄ ያለፈ ታሪኬ ነው የምነግራችሁ እንድትማሩበት፣ የወደፊቴን ግን አልነግራችሁም። ኢትዮጵያም ስትገባ አልተናገረችም። ገባ የትም ስትገባ አልናገርም፣ future ኤን አልናገርም። ያለፈ ታሪኬን ግን ለሰው መማሪያ እንዲሆን እናገራለሁ ብላ ለሁሉም ሰው ተናግራለች። ያንን እየሰማ አንተ ገብተህ ሀቢባ ዛሬ እኮ እናቴ እኮ በድላኛለች አስርባኛለች ብትል ደንቆሮ አንተ ነህ፣ እሷ አይደለችም። እሷ already ተናግራለች። ገባክ? አንቺ የራስሽን ቤት እያመቻቸሽ ትዳርሽን ፏ እያደረግሽ ልጆችሽን እየጠበቅሽ የሰው ትዳር ትበትኛለሽ፣ የሰው ህይወት ታበላሻለሽ ይሏታል። እሷ ተናግራለች። የአንቺ ቅጥቅጥ ነኝ ብለህ ከገባክ የእሷን ነው አይደለ መስፈርት ይዘህ የምትሄደው። የወደፊታችሁን አትናገሩ። የወደፊት ነገር ሊሰናከል ይችላል፣ ላይሳካ ይችላል። አትናገሩ። ያለፈ ታሪካችሁ ግን አልፏል፣ ያስተምራል፣ ያጠነክራል፣ ተናገሩ ብላ ካለች አንድ ሴት ልጅ ወይም ሀቢባ እንደዛ ብላ ከተናገረች በእሷ መንገድ እሄዳለሁ ካልክ በዛ መንገድ ነው መሄድ ያለብን። ከዛ ውጭ ግን ገብተን ፀጉር አብቅለክ ብብት ላይ ሳይቀር ፀጉር ያበቀልክ ትልቅ ሰውዬ ነጭ ሽበት ሁሉ ቢፈለግ በማይጠፋ ሄደህ እናቴ እኮ በደለችኝ አስራበችኝ ብትል ጥፋቱ ያንተ ነው። ሀቢባ ወይም እኔ ልወቀስ አልችልም። የእናትህን ልክ ቦታ ማሳደጓን፣ ህመሟን፣ ስሜቷን የምታውቀው አንተ ነህ። ሀቢባ ልትረዳልህ አልችልም ወይ እኔ ልረዳልህ አልችልም። ገብቶሃል አይደለ? እነዛ ሰዎች ያንን እንዴት ነው ማያገናዝቡትኝ? ማያገናዝቡት እንዴት ነው? በግድ እስኪ ዛሬ እናትህ ምን አርጋኛለች አርጋሃለች ብላ ጠይቁ። ወይ አባትህ ምን በድሏል፣ ባልሽ ምን አረገሽ እስኪ ተናገሪ እያለች አትጎነትልም። ሄደህ ቂጥህ እስኪከፈት ድረስ በእርግደው ይናገራሉ። እነሱ ናቸው ታሪካቸውን መቆጠብም ወይም መሰብሰብ ያለባቸው አይደለ? ጉጭዬ ራሳቸው ናቸው። እሷ እኮ ተናግራለች እኮ በቃ።
ሁሌ ነው እኔ የምናገረው። ሁሌ
ያ ትክክል።
ህፃን ነው እንዴ? ቆይ ጉጪ፣ እዛ ቤት የሚገቡ ሰዎች እኔ ጡጦ የሚጠቡ ናቸው እንዴ? የወለዱ ወልጃለሁ ባሌን ወልደ መውለድ ቀልድ ነው እንዴ? እግርህን ከፍተህ ወልደህ ልጅ አሳድገህ እድሜ እኮ በደንብ እኮ እንትን ይላል። እንኳን ከአንተ ነፍስ አልፎ ለልጅ ነፍስ የምታስብ
ታሪካቸውን ከአሸዋ ሜዳ እስከ አረብ ሀገር ነው የሚያወሩት።
ሙሉ ታሪክ።
እሷ እኮ ተናግራለች እኮ ጉቺ። እኔ አሁን የሚመጣውን አልናገርም። ኢትዮጵያም ስትገባ ካልተናገረች፣ የሆነም ሀገር ስትገባ ካልተናገረች፣ ጉቺ ምናምን ካላለች future ኤን አልናገርም በቃ ብላለች። አልናገርም ካለች አንቺ እሷ ቅጥቅጥ ነኝ ብለሽ ካሰብሽ እንዴ እንዴት ነው ሰው ልጅ እኔ ከሀቢባውን ተምሬያለሁ። የተማርኳቸው ነገሮች አሉ። ያለፈ ታሪክ ማስተማሪያ ነው። የወደፊት ደግሞ አይነገርም። ለራስሽ ነው የምትይዥው። ሲሳካና ሳይሳካ እሷ ቤት ገብቻ አልናገርም። ማንም ቤት ገብቻ አልናገርም። ጉቺ ገባሽ አይደለ? ለምን የሚመጣውን ታሪኬን አልናገርም። በቃ።
በኋላ ወቀሳው ምናምን እኔ ባይዘ
ከዛ ደግሞ ይገቡና እሷ ቤት ገብታችሁ
ይታየ አንድ ነገር ከሁለቱም side ሆነሽ እንኳን ተናገሪ ብለሽ ምንም አስተያየት አልሰጠውም በዚህ ጉዳይ።
ሙሉን ይታይ። ጉቺ።
አንድ ነገር ሰምተሻል?
Okay፣ የልጁን ታሪክ ሰምታችኋል? ግን የልጁን ታሪክ ሰምታችኋል?
መስማትም እኔ በበኩሌ መስማትም መናገርም ያለ
የልጁ ታሪክ እንዴ፣ አንተ ልጁ ልጁ ነው እንዴ የምትለው?
አልተናገርኩም።
ልጁም ሆነ ልጅቷ
No, ልጁ ልጁ ብቻ አይደለም፣ ስለ ልጅቷም ሰምቻለሁ።
ይኸውልህ ሚዲያ ላይ
No, አሁን ስለነበረው case ነው አይደለም የምናወራው?
አዎ፣ ስለነበረው
አንድ ነገር ልንገርክ ቫይብ፣ I think ሀቢባ የፌሚኒስት የሚባለው አመለካከት ያላት አይነት ሴት ትመስለኛለች ሳስበው። ገባክ? ሴት ልጅ ገባህ?
ትክክል። ሁሉንም አፋቶ ምናምን ነገር እርስ በርስ የማጋባት ነገር ይታይበታል።
አይደለም ማፋታት።
አይደለም፣ ሴት ልጅ ጠንክራ በራሷ መቆም አለባት።
ተፋቶ የመጣን ሰው ማንም ያፋታው አንተ ያማል እንዴ?
አሁን እኮ ቫይብሬተር personal ጥላቻ
No፣ ደግ አደረግሽ፣ እንኳንም ተፋታሽ፣ አንበሳ ሸልምሻለሁ ያለች እኮ ነች።
አትዋሽ ቫይብሬተር አሁን አልወድም እኔ በወጣ ይሻለኛል አላለችም።
እንዴ ብያለሁ አለች እኮ። እንኳንም አልተበላሽ ብርሽን እንኳንም አልተበላሽ ብዬ ስለሸለምኩኝ ይቅርታ ልጠይቆኝ ነው ያለችው።
አልተበላሽ ብላታለች። ስማ። አየህ፣ ሀቢባን ከመጀመሪያ ጀምሮ አትከታተላትም እኮ የምልህ ቫይብሬተር ለዚህ ነው ሀቢባ
እኔ አይቻትም አላውቅም፣ follow ም አላደርጋትም።
በቃ አይታት ለማታውቀው ሰው ላይ አትፈርጃ። እግዚአብሔር ነገም እኮ አለ። አንተ ውሸት እኮ ጥሩ አለ። ነገ ምን እንደሚያጋጥም አታውቅም። ሰው ይኸውልህ ሀቢባ ስማኝ፣ ሀቢባ ስትናገር ልክ ጉቺ እንዳለችው ነው።
No፣ እየዋሸሁ እኮ አይደለም።
ለሴት ነው እንትን የምትለው ይሄ ገንዘባችሁን አትበሉ ምናምን። ከዛ ሀቢባ ጋር ሄዳ አንቺ ቅጥቅጥ ነኝ እኔ እኮ ገንዘቤን አምጪ ሲለኝ ገንዘቤን አልሰጠውኝም ምክርሽን ስለምሰማ ለወንድ ገንዘብ አታብሉ ስለምትይ ስትላትኝ ጀግና ነሽ ብላ በዛ ነው እንጂ የተበተነ የተፋቱ ትዳር ምን ብላ ነው
ለወንድ አብሉ ማለት እኮ ይሄ ዝም ብሎ የሚቀፍል ምናምን አይደል። ይሄ ባለቤቷ እኮ በቁርባን የተጋባት ያገባችው ባለቤቷ ነው። ስለዚህ ለወንድ አትስጡ ብር ምናምን ምናምን በሚለው በእሷ ሰበካ ውስጥ የገባች ልጅ የተታለለች ነች።
ባለቤቷ ነው። እሱስ ለገንዘብ ብሎ ምን አደባባይ እሱስ ለገንዘብ ብሎ
No, የገንዘብ አይደለም። ስሚ እንት ቤታይ ምን እንደሆነ ታውቂያለሽ? ባጃጅ እያጠበ ምናምን ነው የሚኖረው እና ታሪኩን ተናገረ እኮ። ከዛ እሱ ጋር በራሱ የከፈተችው account ነው ተናገረች እኮ፣ እሷም ተናገረች።
እሱ ባጃጅ ደግሞ ሰው ሀገር እሷ ደግሞ እኔም እኮ ልከራከር እኔ ለሁለት ሰው ሀገር ደግሞ የማንም የማንም አረብ ፊቷ
ሰው ሀገር እየለፋች ብር እያጠራቀመች ነው። ትዳር ይዘዋል። እሺ እኔ ማውራት ስችል እሺ አወራለሁ። እሺ።
ባን ያመጣችው ታዲያ ለምንድን ነው በሁለቱም እኩል ማን? ሁለቱም ጥፋተኛ ናቸው። ቫይብሬተር ሁለቱም ደንቆሮ ናቸው ነው የምልህ።
እሺ ሂድ አውራ ስትሉኝ አወራለሁ።
ማን አላቸው? በቃ የማይሆን ጥያቄ አትጠይቀኝ። ሁለቱም ደንቆሮ ናቸው። አደባባይ ላይ መውጣት የለባቸውም።
ደንቆሮ ናቸው አይደለም። Okay ታሪኩን ልንገር።
ናቸው። በቃ ሃይማኖታቸውን ያሰደቡ ይሄ ደረጃ ሁሉ እንዲደርስ ያደረጉ እነሱ ናቸው። ሲጀመር ባልና ሚስት ከተባለ ገበናህን ይውልቅ። አሁን ሚዲያው ማለት ነው ሀቢባም አይደለችም ማንም
No, ስሚ አይደለም ለባልሽ አይደለም በቁርባን ላገባሹ ባልሽ boyfriend ሽ እኮ ሲቸግረው ትረጃለሽ አይደል?
ስማኝ፣ አዳምጠኝ፣ ቫይብሬተር አዳምጠኝ።
ከተዋደድሽ ያ
ይህ ሰውዬ ወይም እሷ ሴትዮ ችግራት በመጀመሪያ ደረጃ ሀ ተብሎ ማለት ነው ትዳር ክቡር ነው፣ አደባባይ ላይ አይወጣም። ቤተሰብ ክቡር ነው፣ አደባባይ እኔ ስለ ቤተሰብ ሳውራ ትሰማለህ። ጉቺ ስለ ቤተሰቦቿ ስለ ትዳር እየጎለጎልክ አታወጣም። የራስህ personal የሆነ የራስ የሆነ life አለ።
ገባኝ። ግን ቤቷ ቤተሰቦቿ ጋር ሄደ ምናምን ነገር መፍትሄ ሲያጣ ነው ሄደው ሚዲያ ጋር።
ሀቢባ የተቀበለችው ከዩቲዩብ መጀመሪያ ሀ ተብሎ እሱ ነው አደባባይ
ዩቲዩብ ላይ ሄደው ለምንድን ነው እሱ
ማን ሂዳለው? ለምን ይሄዳል? እሷ ስለምን ሀቢባ ጋር ትሄዳለች?
ቤተሰብ ጋር ሄደ ምናምን ነገር እሷን አናገራት፣ መፍትሄ ሲያጣ ነው። ኦ እንደዚህ አግብተናል በቁርባን ያለ ነው still እየጠበቅኳት ነው ብሎ እኮ ለሃይማኖቱ ታማኝ ሆኖ ለትዳሩ ታማኝ ሆኖ ነው የሄደው።
መፍትሄ ሲያጣ ወደ እግዚአብሔር ጉቺ በቁርባን እኮ ይኸውልሽ፣ በቁርባን ወይም ደግሞ በተክሊል እኔ አሁን ወይ ድንግል ላልሆን እችላለሁ እንደ ሃይማኖቱ ገባሽ ወይ ኃጢአተኛ ነኝ ቁርባንን
ኧረ ቁርባን ድንግል መሆን የለብሽም። በተክሊል ነው ቁርባን እንትን ድንግል መሆን ያለብሽ።
በተክሊል ሆነ በምን ሆነ ለሚተው በተክሊል ሆነ በምንም ሆነ ጉቺ ልንገርሽ፣ እኔ በራሴ አሁን በቤተ ክርስቲያን ዘንድ በቁርባንም ሆነ በተክሊልም ሆነ ልጋባ አልችልም። ቤታነቴን አውቀዋለሁ፣ አመሌን አውቀዋለሁ፣ ባህሬን አውቀዋለሁ። ልሆን አልችልም ብዬ ነው አይደለ? አንድ ሰው ደግሞ በተክሊል ወይም በቁርባን እንትን ሲል ስጋ ደሙን ያወቀ ምናምን ሃይማኖቱን በደንብ 6 ወር በደንብ ሃይማኖቱ ጠንካራ ነው። 6 ወር ሃይማኖቱን ያወቀ ኦርቶዶክስ ከሆንክ ማለት ነው። በተክሊልም ሆነ በቁርባን እንትን ስትል 6 ወር ሃይማኖቱን ተምረህ ተብሏል።
ኦርቶዶክስ ነኝ።
ያ በደንብ ሃይማኖቱን አውቀክ ነው አይደለ? በእግዚአብሔር ዘንድ ብጋባ ትዳሬ ይባረካል ብለህ ከሄድከው እሷ በቤተሰብ ማስጠይቋት የማትሰማ
ያ በላዩ ላይ cheat ካላደረግሽ or ስትሞት ነው
እኮ ለቤተ ክርስቲያን ህዝብ ምን ያደርጋል? ሰው አፍ ውስጥ ነው የሚገቡትኝ እኮ እንዴ። አሁን ለእሱ side ሆኖ የሚደግፋለ፣ ለእሷ side ሆኖ የሚደግፋለ፣ እሷ ጋር ትክክል የሚላለ፣ እሱ ጋር ትክክል የሚላለ። ፍርድን የሚሰጥ እግዚአብሔር ብቻ ነው።
ጥፋተኛ ነኝ ብላ እኮ ታረቀችው። እሷ ጥፋተኛ ነኝ ብላ ታረቀች።
ስማ ስማ፣ እና ታዲያ መቀጥቀጥ ያለባት እሷ ናት፣ ሀቢባ አይደለችማ። በደለኝ ብላ ሄደችውም እሷ ናት። ጥፋተኛም ነኝ ብላ ደግሞ ህዝቡን
ገባኝ። ግን አንቺ የሆነ ሰው ባሉ ፈቶ ሲመጣ ትክክል ነሽ እሸልምሻለሁ አኮራሽን ብለሽ ለባልሽ እንኳን ብር አላክሽ ብለሽ መሸለም አለብሽ።
አላለችም። ባልሽን ፈተሽ ሳይሆን ገንዘብሽን አልተበላውም ያለችው። እኔ
እንኳንም ብርሽን አልተበላሽ ብላ ነው የሸለመቻት።
ስማ፣ በእኔ አመለካከት አሁን ለምሳሌ እኔ
ይሄ እኮ ዝም ብሎ የተዋወቃት ጎረምሳ አይደለም፣ ባለቤቷ ነው።
ምን ለምንድን ነው የተዋወ በአንድ ወር እኮ ነው የተጋቡት።
ህጋዊ plus በቁርባን ያገባችው ባሏ ነው።
ስማ፣ በትዳርም ካየህ ማለት ነው በሃይማኖትም ስህተት ነው ያደረጉት።
እንኳንም አላክሽለት እሱ ብሯን አይበላት።
በሃይማኖትም በሆነ ስህተት ነው ያደረጉት። ሃይማኖቱን አርክሰዋል።
There is no way እኔ ልቀይር ብሩ Account ሽ ላይ ብሩ no ብሩ ከሚቀመጥ ሰርቼ አንቺም እየሰራሽ ልጠብቅሽ ነው ያለት።
ልንገርህ፣ Vibrator አዳምጠኝ። ካልፈለገች የግሏ እኮ ነው፣ የግል ገንዘቧ ነው። መብቷ
መብቷ ነው እኮ፣ ግን አምና እኮ አሁን እኮ አጥፍቻለሁ አለች እኮ፣ ግን አይባልም።
አልኩህ እኮ።
ለምን ባለቤቷ ነው።
መቀጥቀጥ ያለባት።